الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله በአላህ ፍቃድ ባለፈው ስለ ሶሒህ ሐዲሶችን ሶሒህ ማለት ምን እንደሆነ لغة واصطلاحا ተነጋግረናል። ባጭሩ ሶሒህ ማለት لغة ضد السقيم የበሽታ ተቃራኒ ጤነኛ ማለት ነው። واصطلاحا በ اصطلاح ህግ ደግሞ አምስት መስፈርቶችን ያሟላ ነው ማለት ነው። أولها الصحيح هو ما اتصل إسناده ولم يشذ أو يعل يرويه عدل ضابط عن مثله معتمد في نقله وضبطه ብለው አምስት መስፈርቶችን ቆጥረዋል። እነዚህን አምስት መስፈርቶች ያሟላ ሐዲስ ሶሒህ ተብሎ ይጠራል ብለዋል። መጀመሪያ اتصال السند ሰነዱ ሙሉ በሙሉ የተቀጠለ መሆን ማለት ነው። ይሄ ምን ያወጣልናል? እነ ሙንቀጢዕን እነ ሙርሰል እነዚህን ያወጣልናል ማለት ነው። اتصال السند ስንል ሙንቀጢዕና ሙዕደል ሙርሰል ይወጡልናል። ሰላመቱ ከሻዝ ያልሆነው ነው ስንል ደግሞ ብዙ እሱም ሻዝ የሆነውን ያወጣልናል። ሻዝ የሆነ ሐዲስ ضعيف ነው እንላለን ማለት ነው። ተቀባይነት የለውም። سلامة العلة من العلة القادحة አስነዋሪ ከሆነ ተግባር ደግሞ ከዒላም ሰላም መሆን አለበት ሶሒህ ሐዲስ ብለናል። አራተኛው ደግሞ رواية عدل راوي እንትን አውሩ عدل ታማኝ ሊሆን መሆን አለበት። مجهول العين ና مجهول الحال وكذلك በضعፍና የታወቀ ሰው መሆን የለበትም። አምስተኛው ضابط መሆን አለበት። ከኪታብ የሚሆን ይቅራ ከጭንቅላቱ በጣም አስተካክሎ የሚያነብ መሆን አለበት። እነዚህን አምስት መስፈርቶችን ያሟላ ምን ይባላል? ሐዲሱ ሶሒህ ይባላል። ትክክለኛ ነው፣ ተቀባይ ለማስረጃ ብቁ ነው፣ የበቃ ሐዲስ ነው ማለት ነው። በአንድ መንገድ የሚምጣ በብዙ መንገድ የሚምጣ እንደ አህሉ ሱና ወልጀማዓ ሐዲሱ ለማስረጃ ብቁ የሆነ ሐዲስ ነው። ዛሬ ደግሞ በአላህ ፍቃድ القسم الثاني من أقسام الحديث ሁለተኛው ክፍል ከሐዲስ ክፍሎች ውስጥ አልሐሰን ነው። ስለሱ ነው የምናወራው። ሐሰን ነው። ሐሰን ሐዲስ ሐሰን ማለት ምንድነው? ضد القبيح የሚያስጠላት ተቃራኒ ማለት ነው። የሚያምር ማለት ነው። በቋንቋ ደረጃ ሐሰን ማለት የሚያስጠላ ማለት ነው። واصطلاحا በ اصطلاح ደግሞ ራሱ ሼኽየው ይነግሩናል። በ اصطلاح በሙስጠላህ ህግ ሐሰን የሚባለው ሐዲስ ምን አይነት ሐዲስ እንደሆነ እዚህ ላይ ያብራሩልናል። ምን ይላሉ ሼኹ አላህ ይዘንላቸውና በይቆኔ ማለት ነው። الحسن المعروف طرقا وغدت رجاله لا كالصحيح اشتهرت ይላሉ። الحسن አሉ والحسن ነው والحسن المعروف طرقا ነው፣ طرقا አንልም። طرقا وغدت رجاله لا كالصحيح اشتهرت። والحسن المعروف والحسن አሉ ሐሰን የሚባለው እኮ في عرف المحدثين በሙሐዲሶች اصطلاح እኮ በሙሐዲሶች አባባል ሐዲስ ሐሰን የሚባለው المعروف طرقا መንገዱ المعروف የታወቁ ናቸው። طرقا መንገዶቹ طرق የሚለው ጀምዕ ነው። جمع طريق طرق هو السبيل መንገዶቹ የሚታወቁ ናቸው። የታወቀ ሐዲስ ነው ማለት ነው። رجاله የሱ ሪጃሎቹ የታወቁ ሐዲስ ናቸው ሰዎች ናቸው እያሉ ነው። رجال الحديث የምንላቸው ባለፈው እንደዘረዘርናቸው አንድ ቁጥር፣ ሁለት ቁጥር፣ ሶስት ቁጥር፣ አራት ቁጥር ብለን ለምሳሌ ቡኻሪ፣ አብዱላህ ብን ዙበይር ማለት ሑመይዲ ማለት ነው። وكذلك ከሱ ደግሞ ያወሩት ሱፊያን ብን ዑየይና፣ ከዛ ቀጥሎ እንትና የሕያ ብን ሰዒድ አልአንሳሪ፣ ከዛ ቀጥሎ ሙሐመድ ኢብራሂም አተይሚ፣ ከዛ ቀጥሎ አልቀመት ብን ወቃስ፣ ከዛ ዑመር ብን ኸጣብ ብለናል። እነዚህ ሪጃሎቹ ማለት ነው። صارت ማለት ነው። الحسن والحسن ሐሰን የሚባለው المعروف የታወቀ ነው። طرقا መንገዶቹ የታወቁ ናቸው ማለት ነው። መንገዶቹ የታወቁ ሐዲስ ነው፣ የታወቁ የሆነ ናቸው። የታወቁ ሲሆኑ وغدت أي صارت የሆነች ናት። وغدت የሆነች ናት። رجاله ዘጋ الذين رووه እነሱ ያወሩት ዘጋቢዎቹ እኮ ሊሆኑ ነው። لا كالصحيح ለኮ لا አይደለም ከሶሒህ ልክ እንደ ሶሒህ ደረጃ اشتهرت የታወቀች አይደለችም። لا كالصحيح اشتهرت እንደ ሶሒህ ሰዎች የታወቁ አይደሉም እያሉ ነው። አሁን የሐሰን ሰዎች ማንን ነው ሶሒህ ሐዲስን እንደዘገቡት ሰዎች እንደ ሶሒህ ሰዎች በጣም የታወቁ አይደሉም እያሉ ነው። ይሄ የበይቁኒ አንዱ እስጢላሃቸው ይሄ ነው። ማን ነው አንዱ ታዕሪፋቸው ማለት ነው። በሶሐቡል በይቁንያ በዚህ ነው ያረፉት። ይሄ اشتهار ይሄ ታዕሪፍ አሁን ባዓረፉልን الحسن الذي ሐሰን ማለት።
እሱ الذي اشتهر اشتهارا لا كاشتهار الصحيح رجال الصحيح እንደ ሶሒህ ሐዲስ ሶሒህ ሐዲስን እንደዘገቡ ሰዎች ያልሆነ ደረጃቸው በዝቅተኛ መልኩ የታወቁ የሆኑ ናቸው፣ ግን መታወቃቸው እንደ ሶሒህ ደረጃ ያልሆኑ ብለው ይሄን ሐዲስ ታዕሪፍ መግለጻቸው የነ ኸጣቢ ታዕሪፍ ነው። ይሄ ኢማሙ ኸጣቢ رحمه الله تعالى እሳቸው ሪጃሉን ሲያደርጉ هو الذي رجاله وكانت مشتهرين بالعدالة والضبط اشتهارا لا يشتهرون اشتهارا كما اشتهر رجال الصحيح ብለው ምን አድርገዋል? ታዕሪፍ አድርገዋል። እነ ትርሚዚይም ራሱን የቻለ ታዕሪፍ አድርገዋል ማለት ነው። لكن ይሄ اشتهارኡ ከምን አንጻር ነው? ምናልባት አንድን ሰነድ አንዱን ቦታ ብቻ ከሶሒህ ሐዲስ ከማን ነው ከሶሒህ መስፈርቶች ላይ የሶሒህ መስፈርት አሟልቶ ከመጡ ሰዎች ላይ አንዱን ብቻ ለምሳሌ ضبط ያለውን ብቻ ከሆነ ሊያስኬድ ይችላል። لكن አሁን እየተሰራበት ያለው አሁን በእኛ ዘመን እየተሰራበት ከሐፊዝ ኢብን ሐጀር ጊዜ ጀምሮ ከዛም ቀደሞች እነ ኢማሙ ሻፊዒ ሄደውበታል ይባላል። ይሄ ሐሰን ማለት ሙሉ በሙሉ የሶሒህ መስፈርትን ይዞ መጥቶ እነዛን አምስቱን መስፈርት ይዞ መጥቶ አምስተኛው ላይ ግን خفيف الضبط የሆነ ማለት ነው። ሐሰን የሚባለው ሐዲስ ضبጡ በጣም ዝቅ ያለ ከሐሰን የሶሒህን ሐዲስ የዘገበው በጣም በአእምሮም የሐፈዘውንም ሲያነብ ከኪታብ ከሱ ትንሽ ሕፍዙ ቀነስ ያደረገ ለምሳሌ اتصال السند ሰነዱ ሙሉ በሙሉ የተቀጠለ መሆን አለበት። የሐሰን ሐዲስ ማለት ነው። ደረጃው ሰነዱ ምን መሆን አለበት? የተቀጠለ መሆን አለበት። وكذلك سلامة الشذوذ።
እሺ፣ ስለዚህ اتصال السند መሆን አለበት። አንደኛ اتصال السند وكذلك ከ شاذ ምን መሆን አለበት? سلامته من الشذوذ ከ شاذ ንጹህ መሆን ሐሰን ሐዲስ ነው። وكذلك ከ علة قادحة ም علة قادحة ለሁለት ከፈ خفية እና ظاهرة ማለት ከሱም መሆን አለበት፣ ሰላም መሆን አለበት። وكذلك ሁሉም عادل መሆን አለባቸው። አምስተኛው ላይ ግን ضابط መሆን አለበት ስንል ضብጡ እንደ ሶሒህ ሳይሆን ዝቅተኛ ከሆነ ይሄ ሐሰን ይባላል ማለት ነው። ከሶሒህ ጋር የሚለየው አሁን ያለው እየተሰራበት ያለው ከሶሒህ ጋር የሚለየው ضብጡ ምን ማለት ነው? خفف ማለት ነው። ولذا قال السيوطي رحمه الله تعالى في ألفية ላይ ይህንን ሐድ ሲያደርጉ المرتضى في حده ما اتصل بنقل عدل قل ضبطه ولا شذ ولا علل وليرتب مراتبا والاحتجاج يجتبي ይላሉ። المرتضى አሉ ስዩጢ፣ ኢማሙ ስዩጢ የተወደደው في حده ይህንን ሐሰንን ሐድ ሲያደርጉ ተዕሪፍ ሲገልጹልን ሐድ ካደረጉት ውስጥ በጣም የተወደደው አሉ። ቅድም ብያቸዋለሁ። የኸጣቢ ታዕሪፍ አለ፣ የኢማሙ ሻፊዒ ታዕሪፍ አለ፣ የሌሎችም ታዕሪፎች አሉ። የነ ሐኪም ራሱ ሌሎችም ታዕሪፋቶች አሉ። ከነዛ ውስጥ ግን በጣም የተወደደው ሐድ አሉ የተወደደው ሐድ ما متن ሐዲስ ነው اتصل የተቀጠለ የሆነ ምኑ ሰነዱ የተቀጠለ የሆነ بنقل عدل عدل ታማኝ የሆነ ሰው በመንቀሉ እንደሱ አይነት ታማኝ ከሆነ ማለት ነው። قل ضبطه ضብጡ ያነሰ የሆነ ከማን ሶሒህን ከዘገበው ሰውዬ ضብጡ ዝቅ ያለ ضብጡ እኮ ጥሩ ሊሆን ይችላል። لكن ግን ሶሒህን ከዘገበው ሐዲስ ጋር ሲነጻጸር የሱ ضብጥ ምንድነው? ዝቅተኛ ነው ማለት ነው። ይሄ ምን ባለ ሐዲሱ ዝቅተኛ ነው። ولا شذ شاذ ላይ ሆኖ ولا علل ዒላም ላይኖርበት ነው። وليرتب مراتبا والاحتجاج يجتبي ብለዋል። ስለዚህ በዚህ መልኩ ሶሒህ ሐሰን ሐዲስን ምን አድርገውልናል? አስቀምጠውልናል ማለት ነው። ይሄ ታዕሪፍ ነው። ስለዚህ ይሄ የእሳቸው ታዕሪፉ ከሶሒህ لا كالصحيح أي وكانت رواته اشتهرت بالعدل والضبط لا اشتهار እነዚህ ዘጋቢዎቹ አዳላቸውና ضብጣቸው እንደ ሶሒህ በጣም የታወቁ አይደሉም ነው የበይቁንያ ታዕሪፍ። ግን ትክክለኛው በይቁንያ አሁን እየተሰራበት ያለው ቅድም ያልኳችሁ ነው። ሙሉ በሙሉ የሶሒህ መስፈርት ላይ ያስቀመጥናቸው አምስቱን አሟልቶ አምስተኛው ላይ ግን ضብጡ ምን የሆነ ነው? خፈፍ ያለ ሐዲስ ነው ማለት ነው። ضብጡ خፈፍ ያለ ሐዲስ ምን ይባላል? ይሄ ማነው ዘጋቢው خفف ያለ ከሆነ ሐሰን ላይ ሐሰን ይባላል። ከሶሒህ የሚለይበት ይሄ ነው። ስለዚህ አምስት መስፈርቶች አሉት ማለት ነው። اتصال السند አንድ፣ السلامة من الشذوذ ከሻዝ ሰላም መሆን፣ السلامة من العلة القادحة ከ علة قادحة አስነዋሪ ከሆነ ተግባር መሆን ሰላም መሆን፣ ሁሉም ራዊዎቹ أن يكون كل من رواته عدل رواية ሁሉም ዘጋቢዎች عادل ሊሆኑ ነው። أن يكون كلهم ضابطا صدرا أو كتابة ሁሉም ግን ከኪታብም ላይ ያንብቡ ከመጽሐፍም ላይ ማን ነው በአእምሯቸውም ያንብቡ ዷቢጥ መሆን አለባቸው። ዷቢጥነታቸው ግን እንደማን ላይሆን ይችላል? እንደ ሶሒህ መሆን የለበትም። እንደ ሶሒህ ከሆነማ ሶሒህ ነው የሚሆነው። ከሶሒህ ዶብጥነት ዝቅ ያለ መሆን አለበት ማለት ነው። ስለዚህ የሐሰንን ዑለማዎች በዚህ መልኩ ታዕሪፍ አድርገውልናል። በዚህ መልኩ ገልጸውልናል። ይሄ በዚህ መልኩ ከገለጹልን ሐሰን እና እንትን ማለት እንትን ልዩነታቸው ምንድን ነው? ሶሒህም ለእሕትጃጅ ማስረጃ ማድረጊያ ይሆናል። ይሄ የሚጠቅመን መቼ ነው? አንድ እንደ እንትን ሁለቱ ሲቃረኑ፣ ለምሳሌ ሐሰን ሐዲስና ሶሒህ ሐዲስ ከተቃረነ نقدم الصحيح ሶሒህን እናስቀድማለን ማለት ነው። ሶሒህ እናስቀድማለን። ካልሆነ እንጂ ለዓቂዳም ይሁን ለሙዓመላም ይሁን ሐሰንም ይሁን ሶሒህ ለብቻቸው ለብቻቸው ከመጡ ምን እናደርጋቸዋለን? ሁለቱም ማስረጃ ይሆናሉ። እንደ ማስረጃ መቅረብ ይችላሉ ማለት ነው። መቅረብም ያለባቸውና ግዴታ የሆናቸው እንደ አህሊ ሱና ወል ጀማዓ አንዳንድ አህሊ ቢድዓዎች ጋር እንኳን ለሐዲስ አልአሐድ ማስረጃ ሆኖም እንኳን ቢሉም ይሄ أرجح الأقوال ይሆናሉ ነው። እሺ፣ ስለዚህ ሐሰን ሐዲስ ይሄን ካልኩ ሐሰን ሐዲስ ወደ ሶሒህ لذاته ይጠጋል። ባለፈውም ይሄን ጠቀስ አድርጌ ነበር እንደ ፋኢዳ። ሐሰን ሐዲስ ወደ ሶሒህ لغيره ማለት ነው። لذاته ነው አልኩት፣ ተሳስቻለሁ። ወደ ሶሒህ لغيره ይጠጋል። ለምሳሌ ሐሰን ሐዲስን ይሄን ضبطا خفيف የሆነውን ያለበትን ሰው በሌላ ቦታ የዛው አምሳያ ሐዲስ የሚሆን ወይም ሌላ የሚሆን በሌላ መልኩ ከመጣ ያን ሐዲስ ወደ ምን ያደርገዋል? ሶሒህ لغيره ከፍ ያደርገዋል ማለት ነው። مثلا ቱርሙዚ በተዘገበ ሐዲስ ላይ من طريق محمد بن عمرو፣ ሙሐመድ ብን ዐምር የዘገበው عن أبي سلمة عن أبي هريرة፣ ከሙሐመድ ብን ዐምር ከአቡ ሰለማ ይዞ ከአቢ ሁረይራ أنه سلم قال لولا أن أشق على أمتي لأمرتهم بالسواك عند كل صلاة። አሁን በዚህ መንገድ የመጣው ነው እንጂ ሐዲሱ በሌላ ዘገባ ሶሒህ ነው። لكن ግን በዚች ዘገባ ይሄ ሐዲስ ሐሰን ነው። ሙሐመድ ኢብን ዐምር የሚባለው وإن اشتهر بالصدق والديانة በእንደው በዲኑና በእውነተኝነቱ በጣም የታወቀ ሰውዬ ነው ሙሐመድ ቢን ዐምር። لكن ግን ሕፍዙ የሕፍዙ ደረጃ ዝቅ ያለ ነው። በላ አንዳንዶቹ ወደ ضዕፍናም ደረጃ አውርደውታልና لكن ሐዲሱ حديث حسن لذاته፣ حسن لذاته ነው። حسن لذاته ነው። ይሄ ሐዲስ በሌላ መንገድ ሲመጣለት ሌላ ሐዲስ ሲያገኝ ምን ይሆናል ማለት ነው? ወደ ሶሒህ لغيره ይጠጋል ማለት ነው። ወደ ሶሒህ لغيره ይጠጋል። ስለዚህ እንዲህ አይነት ደረጃ ያላቸው ሐዲሶች ሐሰን የነበሩ ሐዲሶች ሌላ የሚያቆራኝ ሲመጣ ምን ይሆናሉ? ወደ ሶሒህ لغيره ይጠጋሉ ማለት ነው። ሌላ ሐዲስ እንደ ምሳሌ ልጥቀስ። ይሄ ለሐሰንነት ነው። ለሶሒህ لذاته ለምሳሌ እንትና ማነው ሐይተም عن يزيد بن أبي زياد عن عبد الرحمن أبي ليلى عن البراء بن عازب مرفوعا إن حقا على المسلمين أن يغتسلوا يوم الجمعة ويمس أحدهم من طيب أهله فإن يجد فالماء له طيب ብለዋል። فإن لم يجد فالماء له طيب ብለዋል። فهيثم ሐይተም የሚባለው እዚህ ሐዲስ ላይ ضعيف ነው لتدليسه ተድሊስ ስላለበት፣ لكن لما تابعه أبو يحيى التيمي كان حسنا ሐዲሱ ወደ ሐሰን ይጠጋ ይላሉ። እሱ እንኳን ወደፊት ይመጣልናል። حسن لذاته የሚባል ስላለ ضعيف ላይ እንትን ሲመጣ الحاصل ግን እኛ ምንድነው ከዚህ የምንረዳው ሰሒህ የሆነ ሐዲስ ማነው ሰሒህ لغيره የሚባለው ለምን የሐዲስ ደረጃ ሐሰን ማነው ሰሒህ፣ ሰሒህ لذاته፣ ሐሰን፣ ሐሰን لذاته ነው። ሐሰን لذاته እና ከዛ ሐሰን لغيره አራት ማለት ነው። ከዛ በኋላ ضعيف ሌላው እነዚህ ضعف አራቱ ተቀባይነት አላቸው፣ ሶስተኛው ተመላሽ ነው። አሁን ሶሒህ ሊዛቲ የሚባለው ሐሰን የሆነ ሐዲስ በሌላ መንገድ ሲመጣ፣ ተጠናክሮ ሲመጣ ወደ ሶሒህ ሊገይሪህ ከፍ ይላል ነው። በአላህ ፍቃድ እዚህ ጋር ቆማለሁ። ወሰለላሁ ዐላ ነቢይና ሙሐመዲን ወዐላ አሊሂ ወሰሐቢሂ ወመን ተቢዐሁም ቢኢሕሳን ኢላ የውሚዲን። ወሰላሙ አለይኩም ወረሕመቱላሂ ተዓላ።